ይህ በትምህርት ቤት ውስጥ ያለ አስቸጋሪ ተማሪዎች የሞሉበት ክፍል ነው። በዚህ ክፍል ውስጥ ያለ እያንዳንዱ ተማሪ ችግር ፈጣሪ ነው። ያልሆነ ልብስ ለብሰው ይመጣሉ ወይ ጸጉራቸውን የማይሆን ቀለም ይቀባሉ፣ ብቻ ሌላም ሌላም። በዚህ ጊዜ አንድ ሴት አስተማሪ ትመደብላቸዋለች እና ይህ የማይሆን ጸባያቸውን እንዲተውና ጥሩ እንዲሆኑ ትመክራቸዋለች። ነገር ግን ተማሪዎቹ ድንጋይ ራስ ስለሆኑ አይሰሙም ነበር። ጭራሽ ያላግጡባትና ይጫወቱባት ጀመር። አንዱ ልጅ ተነስቶ የቴኒስ ኳስ ይወረውርባታል። እሷ ዝቅ ብላ ከግድግዳው ጋር ተጋጭቶ መልሶ ራሱን ይመታዋል። ተማሪዎቹ አስተማሪዋን እንደ እስከዛሬዎቹ መምህራን ተናዳ የምተዋቸው ተራ አስተማሪ ነበር የመሰለቻቸው። ስሟ ጂ ይባላል። በጃፓን የወንበዴ ቡድን የያኩዛ ቤተሰብ ውስጥ ያደገች ናት። ጂ ከልጅነቷ ጀምሮ martial art እየሰለጠነች ያደገችና የውጊያ ችሎታዋ ከበቂ በላይ ቢሆንም በወንጀለኛ ቡድን ውስጥ አብሮ የመስራት ፍላጎት የላትም። ትፈልግ የነበረው ሰላማዊ ሰው ሆና አስተማሪ መሆንን ነው። በአንዱ ቀን ከሆንግ ኮንግ ወደ ጃፓን የሚበር አውሮፕላን ወደ መዳረሻው እየበረረ እያለ በወንበዴዎች ይጠለፋል። ተሳፋሪዎቹ በድንጋጤ ይበረግጋሉ። ጂዊ ብቻ ነበር በእርጋታ የቆየችው። ጠላፊዎቹ ህዝቡን እያስፈራሩት ያሉ ቢሆንም እሷ ግን ከምንም አልቆጠረቻቸውም ነበር። አንድ በዕድሜ የገፋ ሽማግሌ ላይ ከልክ ያለፈ ነገር ሲያደርጉ ግን ጂ ንዴቷን መቆጣጠር አልቻለችም።